ሰላም ጤና ይስጥልኝ፣ እንደምን አላችሁ? ማክሰኞ ምሽት የአውሮፓ ሻምፒዮንስ ሊግ ትልቁ ተጠባቂውና በታሪክ ተቀራራቢ፣ በዓለም አቀፍ ደረጃ በሀብት ንብረታቸው፣ በደጋፊ ብዛታቸው በእጅጉ የሚታወቁ ሁለት ቡድኖች ባየር ሙኒክ ከሪያል ማድሪድ ባደረጉት ጨዋታ 2 አቻ ተለያይተዋል። ብዙ ሲታሙ፣ ብዙ ሲወቀሱ፣ ብዙ ሲብጠለጠሉ፣ በዓመቱ መጨረሻም ባየር ሙኒክን ይለቃሉ የተባሉት ቶማስ ቱሄል የተሻለ ተጫውተው፣ በተሻለ ሁኔታ አጥቅተው፣ የተሻለ የግብ እድል ፈጥረው አቻ ወጥተዋል። በሁለቱም በኩል አንዳንድ የፍጹም ቅጣት ምት አግኝተው አስቆጥረዋል። አስገራሚ ጨዋታ። ሪያል ማድሪድ ስሙን ዝናውን የሚመጥን ቡድን ሳይሆን አልፎ አልፎ በቶኒ ክሩስ የ through pass ኦች ከፊት ለፊት ያሉ ሁለት ብራዚሊያውያን በማስሮጥ ላይ የተመረኮዘ አጨዋወቱ ከሜዳ ውጭ ፍሬ አፍርቷል ልንል እንችል ይሆናል። ነገር ግን ከሪያል ማድሪድ ስም ዝና፣ ከሪያል ማድሪድ ለዚህ ዋንጫ ካለው ቤተኛነት፣ ሪያል ማድሪድ በዓለም ላይ ካለ የክለብ ግዝፈቱ አንጻር የሚመጥነው ጨዋታ ሆኖ አላገኘሁትም በግሌ። ፓቻም አድማጮችም የተለያየ ሀሳብ ሊኖራችሁ ይችላል። ለእኔ ግን ሪያል ማድሪድ እንደ ሪያል ማድሪድ መሆን ያልቻለበት ጨዋታ ነው። በዚህ ጨዋታ እጅግ በጣም ተጠባቂ የነበሩት ሁለቱ ልጆች ቤሊንግሃምና ሙሳይላ የዓለም ሚዲያም እኛም ጠብቀናቸው ነበር። ነገር ግን ቤሊንግሃም በተወጠረው ታክቲክ ውስጥ ሊጎላ ባለመቻሉ ተቀይሮ ሲወጣ ሙሳይላ እድሎችን በመፍጠር የፍጹም ቅጣት ምት በማስገኘት ለሙኒክ ጎልቶ የወጣ ተጫዋች ነው። ሙኒክ በአጠቃላይ እንደ ቡድን ሲታይ በዚህ ዓመት ካየነው ሙኒክ የማክሰኞ ምሽቱ ሙኒክ ጠንካራው ነበር ማለት ይቻላል። ሪያል ማድሪድ በአጨራረስ ብቃቱ ያገኘውን ኳስ ቶኒ ክሩስ የቀደደለትን ቪኒሲየስ ጁኒየር በአስደናቂ ሁኔታ ከመረብ ጋር ማገናኘት ችሏል። ይህ ጨዋታ እንግዲህ የመልሱ ጨዋታ ሮብ የሚካሄድ ሲሆን በዚህ ጨዋታ ዙሪያ ቁጥራዊ አሃዛዊ መረጃዎችን ፓቻ ሰብስቦ ለእናንተ ለውይይት የሚያቀርብ ይሆናል። ነገር ግን ዓመቱን ሙሉ ሲብጠለጠሉ ሲወቀሱ የነበሩት ቱሄል በሜዳቸው ያገኟቸውን በርካታ እድሎች በተለይ ሳኔ መጠቀም ባለመቻሉ አንድ ድንቅ ግብ አስቆጥሯል። እነዛም በርካታ እድሎች መጠቀም ያለመቻሉ ባየር ሙኒክን ዋጋ አስከፍሏል። ባየር ሙኒክ በመጀመሪያው ጨዋታ ማክሰኞ ምሽት ገሎ ጨርሶ አጠናቆ የመልሱን ጨዋታ በርናባዩ ይዞ መሄድ የሚችላቸውን በርካታ እድሎች አምክነዋል። በተለይ ሳኔ፣ የሳኔ ግብ እጅግ በጣም አስደናቂ ስትሆን የአንዷን የፍጹም ቅጣት መኖ በሙሴላ በተሰራው ጥፋት የተገኘውን የፍጹም ቅጣት ምት እንግሊዛዊ ሃሪ ኬን አስቆጥረዋል። ለሪያል ማድሪድ ሁለቱንም ግቦች ያስቆጠረው ብራዚሊያዊ ቪኒሲየስ ጁኒየር ነው። በሁለቱም በኩል የበረኞቹ ጥረትና ትጋት በእጅጉ የሚደነቅ ሲሆን በታክቲክ እንግዲህ አንጀሎቲ ብዙም የማይበለጡ ነበሩ። በማክሰኞ ምሽቱ ጨዋታ እንግዲህ ቁጥራዊ መረጃውን ፓቻ እስኪነግራችሁ ድረስ፣ በዝርዝር እስኪያወጣ ድረስ እኔ ባየሁት የቶማስ ሙለር እና የሳኔ፣ የሃሪኬን እና ሙሴላ እንዲሁም ደግሞ የመሀል ክፍሉን ወጥረው የያዙት ሌማርና ግሮስካ በጥሩ ሁኔታ መሀሉን ሲያስተናግዱ ነበር። በሪያል ማድሪድ በኩልም እንግዲህ እነ ካማቪንጋ ተቀይሮ እስከሚገቡ ድረስ ፈር የያዘ በአግባቡ የምናውቀው ሪያል ማድሪድ ሊመስለን አልቻለም። ለማንኛውም ግን በሲቲም ተበልጦ ጨዋታውን ገሎ ወጥቶ ወደ ቀጣዩ ዙር የተሸጋገረው ሪያል ማድሪድ ከሜዳው ውጭ 2-2 መለያየቱ ሜዳው ላይ ሄዶ 2-0ም 3-1ም አሸንፎ ሊያልፍ ይችላል የሚል ጥርጣሬ ወይም ደግሞ የአድማጮች ግምት እንደሚኖር ግልጽ ነው።
በዚህ ተጠባቂ ጨዋታ እየተከሰቱ አስገራሚ ጉዳዮችን፣ የቁጥራዊ መረጃዎችን ከሁለቱ የጨዋታ እንቅስቃሴ በመነሳት ፓቻ በራሱ እይታ የቃኘውን ለእናንተ ያቀርብላችኋል። በጨዋ ደንብ አስተያየት ሀሳባችሁን በ comment ላይ አስፍሩልን። በጣም በጣም እናከብራችኋለን። ፕሮግራማችንን በብዙ መንገድ እያነቃቃችሁ ነው። Like ማድረጉን አትርሱ። ፕሮግራሙ ከተመቻችሁም ደግሞ share አድርጉልን። አብዲና ፓቻንን። በሮቡ ጨዋታ ቦሩሲያ ዶርትሙንድ ሜዳው ላይ ፓሪስ ሴን ጀርሜን ያስተናግዳል። እኔ በግል ግምቴ ፓሪስ ሴን ጀርሜን የዘንድሮውን ዋንጫ አንስቶ ሉዊስ ኤንሪኬ የአራትዮሽ ድል ያገኛል ብዬ ደምድሜያለሁ። ከ16ቱ ምድብ ውስጥ በነበሩ ጊዜ፣ በአራት ምድብ በተደለደሉበት ጊዜ እንግዲህ ፓሪስ ሴን ጀርሜንን አራት ፕሮግራም፣ ሶስት ፕሮግራም ሰርተናል። ወደኋላ ተመልሳችሁ ማየት ትችላላችሁ። ሉዊስ ኤንሪኬ የዘመኑን እግር ኳስ በመጠበቅ የአሰልጣኝነት ኃላፊነቱን ብቻ ሳይሆን እግር ኳስን በመንከባከብ በዓለም ላይ በቅርቡ በእጅጉ ፈንጥቆና ፈክቶ ሊወጣ የሚችል አሰልጣኝ መሆኑን በእንቅስቃሴው አረጋግጧል። ፓሪስ ሴን ጀርሜን ከዶርትመንድ፣ ከዚህ ቀጥሎ ፓቻ ፕሮግራሙን ያቀርብላችኋል። ከመሬት ላይ የሚነሳ ኳስ የለም። ሁሉም ኳሶች የመልስ ምት፣ የማዕዘን ምት፣ የእጅ ውርወራ ከፍ የሚል የለም። ከጉልበት በላይ በፓሪስ ሴን ጀርሜን ውስጥ ኳስ ማንሳት ሐራም ወይም ደግሞ ውግዝ ነው፣ የተከለከለ ነው። ኳስ በሙሉ ጎል እስክትገባ ድረስ በመሬት ነው የምትንከባለለው። ይህንን የተፈጥሮ እግር ኳስን የጠበቀ፣ ከኢትዮጵያውያን ጉልበትና ፍጥነት ጋር ለአጨዋወትም የሚመች ስራን እየሰራ ያለውን ሉዊስ ኤንሪኬን ባህላዊ ልብሳችንን አልብሰን፣ ባህላዊ ሙገሳችንን አሞግሰን፣ ከዶርትሙንድ ጋር መልካም እድል እንዲገጥመው እየተመኘን፣ ቀጥታ ባየር ሙኒክ ከሪያል ማድሪድ የመጀመሪያውን ማጣሪያ ሙኒክ ላይ የተደረገውን ፓቻ ይዞላችሁ ይቀርባል። ከፓቻ ጋር ሁኑ። እኔ በኩሌ ከወዲሁ ተሰናበትኩኝ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት ማክሰኞ በአሊያንዝ አሬና የተደረገው የሪያል ማድሪድ እና የባየር ሙኒክ መርሃ ግብር በብዙ መልኩ ባልተጠበቀ ውጤት ተጠናቆ 2-2 ውጤት አስተናግዶ ቀጣዩ መርሃ ግብር በበርናባው የሚደረገውን ከወዲሁ ተጠባቂ አድርጎታል። በዚህ መርሃ ግብር እንግዲህ በብዙ መልኩ ያልተጠበቁት ቶማስ ቱሄል ተሽለው በተገኙበት፣ በበርካታ ግብ ልዩነቶች ወይም በብልጫ ማድሪድ የመጀመሪያውን ዙር ያሸንፋል ተብሎ ቢገመትም፣ ነገር ግን የትናንት ምሽቱ የሙኒክ እንቅስቃሴ ሳይጠበቅ ጎላ ብሎ የታየ፣ ከማድሪድ የተሻለ፣ በዚህ ውድድር ላይ ብዙ ጊዜ አሸናፊው ማድሪድ በብዙ መልኩ የፈተነ፣ ውጤቱ ግን ለሙኒክ የማይገባ፣ ማድሪድ ደግሞ የመጀመሪያውን ዙር በጥሩ advantage ወደ ቀጣዩ የሁለተኛው የግማሽ ፍጻሜ መርሃ ግብር ጥሩ የሚባል ትናንት ባሳየው የማድሪድ እንቅስቃሴ የተሻለ ውጤት ይዞ ተመልሷል። እንግዲህ በእንቅስቃሴ እንኳን ስንመለከት አብዛኛውን የጨዋታ ክፍለ ጊዜ በሙከራዎች ተሽሎ የነበረው ሚዩኒክ ግቦችን ያገኙትን እድሎችን መጠቀም አልቻሉም። የመጀመሪያውን ግብ ለማስቆጠር ሁለተኛውን አጋማሽ ላይ ነው ሊሮይ ሳኔ ለሙኒክ ማስቆጠር የቻለው። በመጀመሪያ አጋማሽ የመጀመሪያ 15 ደቂቃ ላይ ሙኒክ ስድስት ግብ የሚሆኑ ኳሶችን ሞክሮ ነገር ግን አንዱንም ሳያሳካ ነበር ወደ እረፍት መሪነቱን ለማድሪድ አሳልፎ ሰጥቶ ቪኒሲየስ ጁኒየር ከቶኒ ክሩስ የተሻገረለትን አስደናቂ ግብ አስቆጥሮ pass ኡም የተጫዋቹም ፍጥነት የቪኒሲየስ አጨራረስም የቶኒ ክሩስን pass እዛ ጋር የሁለቱ ተጫዋቾች ግንኙነት በልዩነት ይነሳል። ነገር ግን ቶኒ ክሩስ የቪኒሲየስ ጁኒየርን ፍጥነት ብቃት መጥኖ space ኡን አጥቶ እንዲሁም በእንቅስቃሴ በእጁ ምልክት ሮጦ እንዲገባ ወደ ሙኒክ ሶስተኛ የሜዳ ክፍል ወይ ወደ መጫወቻ box ውስጥ ሮጦ እንዲገባ አድርጎ ከመሀል ሜዳ ላይ ነው እንግዲህ በጥሩ pass ማገናኘት የቻለው። በዛም እንቅስቃሴ በመጀመሪያው አጋማሽ ማድሪድ 1-0 መርቶ መውጣት ቻለ። ከረፍት በኋላ እንደገቡ እንግዲህ ሊሮይ ሳኔ 1-1 አደረገ። ሙሳይላ ላይ በተሰራ foul የተገኘችዋን ፔናልቲ ሃሪኬን 2-1 ማድረግ ሲችል መጨረሻ ደቂቃ ላይ እንግዲህ 81ኛ ደቂቃ ሮድሪጎ ላይ በተሰራ foul ደግሞ ማድሪድ ያገኘውን አጋጣሚ ተጠቅሞ ቪኒሺየስ ለራሱ ሁለተኛ ለማድሪድም ወደ ጨዋታ የመለሰች በአቻነት ውጤት ያጠናቀቁበትን ግብ አስቆጥሮ ጨዋታው እንግዲህ 2-2 ተጠናቋል። ለመጀመሪያ ጊዜ ነው እንግዲህ በሻምፒየንስ ሊግ መርሃ ግብር እስካሁን ከ2003 እና 4 በኋላ በሶስት አጋጣሚዎች ብቻ ነው ሻምፒዮንስ ሊግ ለሁለቱም ክለቦች ፍጹም ቅጣት ምት በአንድ ጨዋታ ሲሰጥ። ሪያል ማድሪድ ከባየር ሙኒክ ባደረጉት በ2012 ጨዋታ እንግዲህ ሮናልዶ እዚህ አስቆጠረ፣ እዛ አየን ሮበን አስቆጠረ። ጨዋታው 2-1 ተጠናቆ በፍጹም ቅጣት ምት በመለያ ምት ነው እንግዲህ ሮናልዶ፣ ራሞስ፣ ካካ በሳቱት ኳስ ሙኒክ ወደ ቀጣዩ ዙር አልፎ በ2012 ቼልሲ ያን ዋንጫ አሊያንዝ አሬና ላይ ማንሳት የቻለው እና ለመጨረሻ ጊዜ 2-2 ማለት ሁለት ቡድኖች በአንድ ጨዋታ ላይ የተለያዩ ፔናልቲዎችን በአንድ መርሃ ግብር ሲያገኙ በተለይ በጥሎ ማለፍ ጨዋታ እንዲሁም ባየር ሙኒክ እና አትሌቲኮ ማድሪድ በ2016 አትሌቲኮ ማድሪድ ወደ ቀጣይ ዙር ያለፈበት የነ ሳውል ጠንካራ ጊዜ፣ የነ ግሪዝማን ከኮስታ ጋር የነበራቸው መግባባት ከፍ ያለበት ጊዜ ነበር እና ከዛም በኋላ ነው እንግዲህ ለመጀመሪያ ጊዜ ትናንት ምሽት ሁለቱም ክለቦች ፔናልቲ አግኝተው ከፔናልቲ ግብ ማስቆጠር የቻሉትና በጨዋታው ብዙ ጉዳዮችን እንድናነሳ የሚያደርጉ በርካታ እንቅስቃሴዎች ታይተዋል። ከዚህም መካከል እንግዲህ የጨዋታው ኮከብ የተባለው ቶኒ ክሩስ አስደናቂ ሪከርድ ማስመዝገብ በሻምፒዮንስ ሊግ ቀጥሏል። በአጠቃላይ ደግሞ ማድሪድም የቶኒ ክሩስ ላይ የተንጠለጠለ ክለብ እንደሆነ የተመለከትነው ነው። ሁለት የተለያየ አይነት ማድሪድን ነው ያየነው። ከቶኒ ክሩስ የሚነሱ ኳሶች በክለቡ ላይ ልዩነት ይፈጥራሉ። ቶኒ ክሩስ ሜዳ ውስጥ ከሌለ ወይም በእንቅስቃሴ ጥሩ ካልሆነ ማድሪድ በዛው ልክ ወርዶ የሚታይበት ነው። ሌሎቹም ተጫዋቾች የቀድሞ ብቃታቸውን ወይም የግል ብቃታቸውን አስተዋጽኦ ተጽዕኖ መፍጠር ሳይችሉ በብዙ መልኩ የባየር ሙኒክ በጨዋታው አብዛኛው ክፍለ ጊዜ በአጠቃላይ የተሻሉ ሆነው ነገር ግን ውጤቱና እንቅስቃሴው የማይገናኝ ነው። ሙኒክ ቱሄል እንግዲህ ባልተጠበቀ መልኩ የበላይነታቸውን አሳይተዋል። አንቸሎቲ ላይ በታክቲክም ሜዳ ላይ ባለውም እንቅስቃሴ በብዙ መልኩ የቱሄሉ ሙኒክ የትናንት ምሽቱ መርሃ ግብር ላይ አስደናቂ እንቅስቃሴ አድርጓል። ነገር ግን ማድሪድ ደግሞ ተጠባቂ ተጫዋቾች ራሱ ጎልቶ ባልወጡበት፣ አሁን ከሚፈጠሩ ምክንያቶች ይልቅ ማድሪድ ምን አይነት ክለብ ነው ወይም ምን አይነት የአጨዋወት መንገድ ነው የሚከተለው የሚለው ራሱ ጥያቄ ውስጥ እንዲገባ የሚያስችል ብቃት ነው ትናንት ምሽት ያሳየው። በተለይ ከተወሰኑ ተጫዋቾች ውጪ ሜዳ ላይ የሚደረገው የማድሪድ እንቅስቃሴ አንደኛ ማራኪ አይደለም፣ ሁለተኛ በተቃራኒ የተወሰደባቸው ብልጫ ጤናማ የሚባል አይደለም። ወይም ማድሪድ በዚህ ውድድር ላይ ባለው quality ማድሪድን የሚመጥን እንቅስቃሴ አልነበረም ትናንትና ማድሪድ ያሳየው። ነገር ግን የጨዋታው ኮከብ የነበረው ስለ ቶኒ ክሩስ እና በባየር ሙኒክ እኛ ሁለት man of the match እንድንመርጥ ምናልባት ሊያስገድደን ይችላል። ሙሳይላን እና ቶኒ ክሩስን ሁለቱ ተጫዋቾች እንግዲህ የትናንትናውን መርሃ ግብር በሁለቱ መካከል ነው ያየነው። ማድሪድ ውስጥ ነጥሮ የወጣው በትናንትና እንቅስቃሴ ቶኒ ክሩስ ነው። በባየር ሙኒክ ደግሞ ጀማል ሙሳይላ። ነገር ግን የዓለም ሚዲያ ሽፋኑን በብዛት የሰጠው በጁዲ ቤሊንጋም እና በሃሪኬን መካከል ይደረጋል የሚል ፉክክር ነው። ነገር ግን ሁለቱም ተጫዋቾች እንዲሁም ሃሪኬን ፍጹም ቅጣት ምት ማስቆጠሩ በጨዋታው ላይ አንድ ተሳትፎ እንዳደረገ ተደርጎ ተወሰደ እንጂ ቤሊንጋምም ጥሩ ሳይሆን ተቀይሮ ወጥቷል። ይህንን ደግሞ ካርሎ አንጀሎቲን በጋዜጣዊ መግለጫቸው ላይ አረጋግጠዋል። ጥሩ ያልነበረው ቤሊንጋም ተቀይሮ ወጥቷል። ነገር ግን ጥሩ ያልነበርነው እንደ ቡድን ነው የሚል ያው አያይዞ አንስተዋል። ነገር ግን የትናንትናው የቱሄል የታክቲክ እውቀት ወይስ ማድሪድ እንደ ቅርብ ጊዜ እያየን እንደመጣ ነው ከሲቲ ጋር የተቃራኒ ላይ በሚገኝ advantage ለማስቆጠር ወይም ተቃራኒን ተንተርሶ ግብ ለማስቆጠር የሚሞክርበት ያጨዋወት ሂደት እስከ መቼ ማድሪድን ሊያዘልቀው ይችላል? ወይም ማድሪድ ይህን ዙር ግማሽ ፍጻሜውን ሊሻገር ለ final ሊያልፍ ይችላል። ፓሪስ ሴን ጀርሜንን ቢገጥም 41 ፓሪስ ሴን ጀርሜን ሊሞክር ይችላል። ነገር ግን ከ10 አንድ ያስቆጥራል። እንደ ሙኒክ አባካኝ አይደለም። ሁለተኛ ደረጃ ደግሞ ከመጀመሪያው አንድ ደቂቃ እስከ መጨረሻው 90 ደቂቃ አንድ አይነት flow፣ አንድ አይነት ያጨዋወት መንገድ ወይም ከፍ ዝቅ ያላለ እንቅስቃሴ የሚያሳይ ክለብ ነው ፓሪስ ሴን ጀርሜን። እንዲህ አይነት ክለብ ደግሞ በሚያጋጥምበት ወቅት ምን አይነት ፈተና ለማድሪድ ሊገጥመው ይችላል የሚለው ከወዲሁ አሳሳቢ ነው። ምናልባት ማድሪድ የተጫዋች ጥራት ብቻ ሳይሆን የአጨዋወት ጥራትንም በትኩረት መስራት እንዳለበት የሚያሳይ ነው። በብዙ መልኩ የትናንትናውን ጨዋታ ማድሪድን ከጥርጣሬ ውስጥ እንድናስገባ ያስቻለ ነው። ምናልባት የሁለተኛውም ዙር ጨዋታ በዚህ አይነት በተመሳሳይ መንገድ ማድሪድ የሚመጣ ከሆነ ባየር ሙኒክ የማለፍ እድል አለው። ምክንያቱም የተወሰኑ ተጫዋቾች ከጉዳት ይመለሳሉ። ቱኸል ትናንትና ደፍሮ የተጫወቱትን አጨዋወት በርናባዩ ለሚደግሙ ከሆነ ያለምንም ጥርጥር የማሸነፍ advantage ይኖራቸዋል። ምክንያቱም ማድሪድ ክሩስ እየሆነ መጥቷል፣ ወይም ክሩስ መነሻ አቅም ሆኗል የክለቡ ግብ እንዲያስቆጥር። ያው የተጫዋቹ quality ም አጨዋወቱ ሚዛን ወደሱ ከፍ እንዲያደርግ ወይም የክለቡ ሚዛን በክሩስ በኩል እንዲጠበቅ ሊሆንም ይችላል። አጨዋወቱ ግን በዚህ ልክ የክሩስ ኳስ ካልሆነ በስተቀር ወደ ሶስተኛ ሜዳ ክፍል አይሸጋገርም። ክሩስን ሙኒኮች mark ካደረጉ የማድሪድ ኳስ ይበላሻል። ጤናማ አልነበረም። ግን ቶኒ ክሩስ ሜዳ ውስጥ ማየት ደግሞ በሌላ በኩል ደግሞ እግር ኳሳዊ እርካታ የሚሰጥ ነው በእንቅስቃሴ። ምክንያቱም አንድ ኳስ አለ ምክንያት ከሱ እግር አትወጣም። አንድ ኳስ አለ ምክንያት ለቡድን አጋሩ pass አይደረግም። ሜዳ ውስጥ እያንዳንዱን touch በእውቀት የሚጫወት ብቸኛ ተጫዋች ብሎ ማንሳት ይቻላል። አንድ እንቅስቃሴ እንዲያው ስለ ክሩስ ዝርዝር ከመግባታችን በፊት የአንድ ለአንድ ኳስ ኤሪክ ዳየር ከራሱ የመጫወቻ ክልል ውስጥ በረጅሙ አርቆ አንቶኒዮ ሩዲገር ለሉና ኳሱን ሊገጭ ወደኋላ ከተጠጋ በኋላ ሉና ቸኩሎ ኳሷን ከራሱ የመጫወቻ ክልል ውስጥ አራቀ። በዛ እንቅስቃሴ ውስጥ ምናልባት አስተውላችሁ ከሆነ፣ ክሩስም ሜዳ ውስጥ አይታችሁ ከሆነ ግብ ጠባቂው ላይ aggressive ሆኖ እየተቆጣ እየጮኸ ነበር እና ያቺ ኳስ ተመልሳ መታ ከባድ አደጋ ማድሪድ ላይ ፈጥራ ነበር። እና አንቶኒዮ ሩዲገር ያን ኳስ በ heading ገጭቶ የማድሪድ ግብ ጠባቂ ቢይዘው ኳሱን አደራጅቶ መጀመር ይችላሉ እና የተሳሳተ ከራስ ሜዳ የማራቅ ጉዳይ ተመልሶ አደጋ እንደሚፈጥር ሜዳ ላይ ባለው ልምድ ተረድቶ የራሱን የክለቡን አጋር ሲቆጣ ሲጮህበት ነበር። ያን ወጣት ግብ ጠባቂ የፈለገ ምርጥ ብቃት ቢኖረው አንድ ኳስ ምክንያት አላት ክሩስ ጋር የሚያንሸራሽርበት ወይም የሚጠቀምበት መንገድ። እና ክሩስ ሜዳ ውስጥ ካሉ ተጫዋቾች የእሱ አይምሮ ምን ያክል ፈጣን እንደሆነ የምንገነዘበው ነው። በተለይ በጎላ ላይ ባለው እንቅስቃሴ ኳሷን ገና ከአንቶኒዮ ሩዲገር ከመቀበሉ በፊት በቀኝ እጁ ቪኒሺየስ ከነበረበት ከሮድሪጎ አጠገብ ነበር። ጎሉ ምናልባት መለስ ብላችሁ ዩቲዩብ ላይም በሌላም አማራጭ ተመልከቱ። ከሮድሪጎ አጠገብ ነበር። በድጋሚ ምልክት እየሰጠው ነበር ኳሱን ከመቀበሉ በፊት። ይሄ እንቅስቃሴ ትናንት ምሽት የተደረገ አይደለም። የዛሬ 2-3 ዓመት በፊት ኤል ክላሲኮ ላይ ቪኒሺየስ ጁኒየር የመጀመሪያ ግቡን በኤል ክላሲኮ ሲያስቆጥር ሶስት አራት ይሆናል ምልክት ሰጥቶት በጄራርድ ፒኬ እና በዕለቱ በሰርጂዮ ሮቤርቶ መሀል ኳሷን ሲያሻግር ምልክት እየሰጠው ነው ቪኒሺየስ ጁኒየርን እንዲሮጥ ወይም እሱ pass የሚያደርግበት ቦታ ላይ ያለውን space ተጠቅሞ ግብ እንዲያስቆጥር position ሲያሳየው ማለት ነው። ይሄ እንቅስቃሴ ትናንትናም የተደረገ አልነበረም። ከሊቨርፑል ጋር በነበረው የሻምፒየንስ ሊግ የዛሬ 3 ዓመት በፊት በኮቪድ ወቅት በተመሳሳይ ቪኒሺየስ ሁለት ግብ በአንድ ጨዋታ ሲያስቆጥር ይሄ ለሶስተኛ ጊዜ ነው እና በራሱ አዲስ ታሪክ ነው። በጥሎ ማለፍ ጨዋታ ሁለት ግብ ምናምን ሲያስቆጥር አምና ሊቨርፑል ላይ ሁለት አስቆጠረ። ከዚህ በፊትም ሊቨርፑል ላይ ማድሪድ በርናባዮን በሚያስገነባበት ወቅት በማሰልጠኛ ማዕከሉ ስቴዲየም ተጠቅሞ በሚጫወትበት ጊዜ በተመሳሳይ እንቅስቃሴ ቪኒሺየስ ጁኒየርን ከተከላካዮች ጀርባ እንዲሮጥ ምልክት ከሰጠው በኋላ ነው pass የሚያደርገው። ያ ብራዚላዊ ፈጣን ጉልበተኛ፣ ያገኘውን አጋጣሚ የሚጠቀምን አጥቂ ፍጥነትና ጉልበቱን መጥኖ pass ማድረግ በራሱ ምን አይነት የክሩስን የኳስ እውቀት ነው የሚያሳየው። ስለ ክሩስ በርካታ ጉዳዮችን እናነሳለን። ከትናንት ጨዋታም ጋር በተያያዘ፣ በ national team ከዩሮ 2024 ጋር በተያያዘ የጀርመን አስፈሪ የስነ ልቦናና የጨዋታ የበላይነት በጁሊያን ናግልስማን እየተገነባበት ያለው መንገድ፣ እንዲሁም የእንግሊዝ ብሔራዊ ቡድን ባላት ስብስብ ጥራት ልክ ምናልባት የጀርመንን ያክል የማሸነፍ ወይም የመሪነት አቅም ይዛ ላትጓዝ ትችላለች። ካለው የሚዲያ ሽፋንና ካለው የተጫዋች ጥራት አንጻር ሲታይ ተመጣጣኝ አይደለም።
የነ ክሩስ quality አይደለም ማድሪድ ውስጥ፣ ጀርመን ብሔራዊ ቡድን ውስጥ የሚፈጥረው ተጽዕኖ በቅርብ ራሱ በ international break ወቅት በአንድ የፈረንሳይ ጨዋታ 472 ኳስ ነክቶ፣ 172 ኳስ ነክቶ 148 ስኬታማ pass ማድረግ የቻለ ተጫዋች ነው። በ international ጨዋታ የመጀመሪያ ነበር እና አንዳንድ ጥቆማዎች እንደሚያነሱት ቶኒ ክሩስ ለምንድን ነው ባለንዶር ያላነሳው ወይም ባለንዶር ያልተሸለመው? ቀጣይ ባለንዶርስ እሱ ለምን እጩነት እንደነ ምባፔ እንደነ ቤሊንጋም አሁን የክሩስ ስም በዛ ደረጃ ከፍ ብሏል። የዚህ አርቲስት የመሃል ሜዳ ተጫዋች እንደ አንድ እንቅስቃሴ የተቃራኒንም የራሱንም ቡድን ፍጥነት መጨመርም መቀነስ የሚችል እኮ አማካይ ነው። ተቃራኒ እንዲፈጥን እሱ ኳሱን እንዴት እንደሚያዘገይ እግሩ በራሳቸው እግር ውስጥ እያቆየ ቀስ እያለ pass እያደረገ ተቃራኒ በፍጥነት ወደ ማድሪድ ሜዳ መጥቶ ፕሬስ አድርጎ ማድሪድን ለመንጠቅ በሚያደርግበት ሂደት ውስጥ በአንድ pass በርካታ ተጫዋቾችን ቀንሶ የቡድን አጋሮችን እነዛ ፈጣን ሁለት ብራዚላዊ አጥቂዎችን እንዴት እንደሚያስሮጥ እና የራሱን ክለብ እንዲፈጥን ያደርጋል። ተቃራኒ መጥቶ ተደራጅቶ የመከላከልን አቅም ትቶ ወደ ማድሪድ የመጫወቻ ክልል ውስጥ እንዲመጣም የእሱ ሜዳ ውስጥ መኖር በብዙ መልኩ የማድሪድን ሸክም አቅልሏል። ግን ማድሪድ እስከ መቼ ነው? አሁን ክሩስ እንግዲህ ወደ 34 ዓመት እየተጠጋ ነው። ብዙ ዓመት በዚህ ኳስ ችሎታው መጫወት ይችላል። እስከ 40 ዓመት መጫወት ይችላል ሜዳ ውስጥ። ምክንያቱም እንደነዚህ አይነት ተጫዋቾች በአይምሮ በኩል እንጂ ጉልበት፣ ፍጥነት ምናምን የሚባል በብዛት እንዲህ አይነት ጉዳይ ላይ አያተኩሩም። ቴክኒክና ሜዳ ውስጥ ያለው መሪነት ነው የክሩስ የነ ጆርጂኒዮ አይነት ተጫዋቾች። እና ማድሪድ እስከ መቼ ነው በዛ ላይ ጥራት ያለውን አማካይ ይዞ፣ ጥራት ያለውን ተጫዋች ይዞ ግን የክሩስ ጥገኛ ነው እና ቶኒ ክሩስ sharp እና ውጤታማ ተጫዋች መሆኑም ጎን ለጎን ማድሪድን እንግዲህ ከብዙ ጣጣ ከብዙ ሸክም እያላቀቀ የማድሪድን ጉዞ እያሳመረ እየሄደ ነው። ግን የዚህ ተጫዋች ክፍተት ማድሪድ ቤት ለመድፈን በጣም ከባድ ስራ የሚፈልግ ይመስላል። ካሁኑ ለማድሪድ ቀጣይ ክሩስን መተካት ነው ከባዱ ስራ። ምናልባት ሞድሪች ተብሎ ነበር ከዚህ በፊት። አሁን ያለ ሞድሪች ማድሪድ በርካታ ትላልቅ ጨዋታዎችን survive አድርጎ ማለፍ ችሏል፣ ማሸነፍ ችሏል። እነዛ ከባድ ፈተናዎች መሻገር ችሏል። ግን እነዛ ሁሉ ፈተና ውስጥ የክሩስ ሚና ከፍ ያለና በብዙ መልኩ የላቀ ነው እና ምናልባት ማድሪድ በቀጣይ ዓመታት ትልቅ ችግር ሊገጥመው የሚችለው ክሩስን ለመተካት በሚያደርገው ጥረት ነው። በተቃራኒም ስለ ሙሲያላ እናነሳለንና ክሩስ ትናንት ምሽት የነበረውን እንቅስቃሴ በቁጥር እንመልከት። በጨዋታው እንግዲህ 101 ኳስ የነካ ብቸኛ ተጫዋች ነው። 101 ኳስ የተጫወተው እስከ 80 ደቂቃ ነው፣ እስከ 78 ግን 101 ኳስ በጨዋታ ነክቷል። ከሁለቱም ክለቦች ብቸኛ ተጫዋች ነው ያን ሁሉ ኳስ የነካው። ከነዚህ 101 ኳሶች ውስጥ 82ቱ ስኬታማ pass ነበሩ። ይሄ ደግሞ ወደ final third ካደረገው pass ኦች ወይ ሶስተኛ የሜዳ ክፍል ላይ ክሩስ pass ያደረገው በአጠቃላይ በትናንትናው ጨዋታ 17 ነው። በአንድ የሻምፒዮንስ ሊግ ጨዋታ 17 ሶስተኛ የሜዳ ክፍል ላይ ከራስ የሜዳ ክልል ሆኖ pass ያደረገ ብቸኛ ተጫዋች ነው። የጨዋታውን ክብደት እንዳለ ሆኖ ባየር ሙኒክ እና ማድሪድ ነው የሚጫወቱት። ከፍ ያለ የሻምፒዮንስ ሊግ መርሃ ግብር ነው። በዚህ ጨዋታ ነው እንግዲህ 17 ኳስ ወደ ሶስተኛ የመጫወቻ ክፍል ውስጥ ከራስ ሜዳ ላይ ሆኖ፣ ከመሀል ሜዳ ላይ ሆኖ ማሻገር የቻለው። እነዚህ 17 pass ኦች በምን አይነት መንገድ ነው pass የተደረጉት የሚለው ነው ሪከርዱ። ይሄ line breaking pass የሚባለው ማለት ነው። አሁን በዘመናዊ እግር ኳስ ውስጥ በብዙ መልኩ ተጠንቶ አዲስ የተደረሰ፣ ከዚህ በፊት በነ ኢልካይ ጉንዶጋን የምናውቀው፣ አሁን ደግሞ በእንግሊዝ ፕሪሚየር ሊግ እና አሌክሲስ ማካሊስተር የተካኑበት ሚና ማለት ነው። በመስመሮች መሀል የሚደረግ pass ወይም ሰንጣቂ ኳሶች፣ እነዚህም pass ደግሞ ስኬታማ ማድረግ ነው ከባዱ እና ከዚህ በፊት የምናውቀው በጉንዶጋን በኩል ነው። በአንድ pass የተቃራኒን ሁለት ሶስት ተጫዋቾች መሀል ላይ pass አድርጎ የተቃራኒን አማካይ በመቀነስ የጋርዲዮላን ችግር ወዲያው ይቀርፉ ነበር። በዘንድሮ የውድድር ዓመት ጋርዲዮላ በመሀል አማካይ ስፍራ ላይ ካስፈረሟቸው ተጫዋቾች ውስጥ አንዱም ተጫዋች በዚህ quality የተካነም የለም።
ጋርዲዮላን ዘንድሮ ዋጋ ያስከፈሉት በእነዚህ አይነት ትላልቅ ውድድር ላይ ቀጣይነት እንዳይኖረው ካደረጉ ክለብ quality ዎች መካከልና ጋርዲዮላ በዘንድሮ የውድድር ዓመት ያጣው quality ይሄ ነው። በእነዚህ አይነት ይሄ ከፍ ባለ ደረጃ pass የሚደረጉ በእውቀት ላይ የተመረኮዙ የሜዳ ላይ እንቅስቃሴን የማንበብ አቅም ክሩስ በዚህ የተካነ ነው። 16ቱ pass የነበረው line breaking pass በሚባለው ነው እና 16ቱም እንዴት ስኬታማ ሊሆን ይችላል የሚለው ነው በጣም አስደናቂው። 16 17 pass አድርጎ 16ቱ ስኬታማ ነው። አንዷ pass የተደረገችው ግን ለቫስኬስ ነበር። ቫስኬስ ጋር ኳስ ደርሳለች። ነገር ግን ስኬታማ እንዳይሆን ያደረገው የጋራ ኳስ ሆና ቫስኬስ ተቃራኒ ተጫዋች ላይ ኳሱን አስረዝሞ foul ሰርቷል እና ሶስተኛ ball ላይ የጨዋታው እንቅስቃሴ ላይ ውጤታማ አልነበረም። በ foul ጨዋታው ስለቆመ እንደ ስኬት አልተያዘም እንጂ 17ቱም ኳስ ለራሱ ክለብ ተጫዋቾች ደርሷል በአግባቡ። ከዚህ ውስጥ ዘጠኙን pass ያደረገው ለቪኒሺየስ ጁኒየር ነው። ዘጠኝ pass አድርጎ በመስመሮች መሀል የሚደረግ pass ኦችን አንድ ነው ግን ማስቆጠር የቻለው። አንዳንዴ የክሩስንም ሚና የሚያሳጣ ተጫዋችም ይኖራል ከፊት። በጨዋታው ምንም እንኳን ሁለት ግብ ቢያስቆጥርም የመጀመሪያውን ግብ ክሩስ የሰጠበትን መንገድ፣ ክሩስ ያለበትን position፣ ኳሱን የእሱን ፍጥነት ጠብቆ የሰጠበትን እንዲሁም ቪኒሺየስ በጥሩ አጨራረስ ነው ማጠናቀቅ የቻለውና በጨዋታው የነበረው የክሩስ ስታቲክስ ይህን ይመስላል። በተጨማሪም ሰባት ኳሶችን ማሸነፍ ችሏል ከተቃራኒ ተጫዋቾች ሰባት ኳስ። የባየር ሙኒክ አማካዮች ላይማር፣ ሊዮን ጎሬትዝካ እነዚህ ሁለት ተጫዋቾች defensive midfielder ናቸው። በ6 ቁጥር ቦታ ነው የሚጫወቱት። Aggressive ናቸው። በመንጠቅ ላይ ጠንካራ ናቸው። ተጭኖ ነው የሚነጥቁት። እነዚህ ጋር ነው እንግዲህ አንድ ለአንድ እየተገናኘ ክሩስ ያን ሁሉ ኳስ
የቻለው፣ ያን ሁሉ ስኬታማ pass ማድረግ የቻለው፣ እንዲሁም ውጤታማ እንቅስቃሴ ማድረግ የቻለው። በነገራችን ላይ ከ85 ኳስ ነው 82ቱ ስኬታማ pass ማድረግ የቻለው ማለት ነው እና አራት ኳስ ማጨናገፍ ወይም intercept ማድረግ ችሏል። አራት ኳስ በክሩስ ብቃት፣ በክሩስ ፍጥነት፣ በክሩስ ሜዳ ውስጥ ባለው እንቅስቃሴ አራት ኳስ ማለት ነው እና በጨዋታው ሶስት እድሎችን ግብ የሚሆኑ ኳሶችን በመፍጠር ብቸኛ ተጫዋች ሶስት ማለት ነው። ነገር ግን ከሶስቱ አንዱም አልተቆጠረም። አንዷ የተቆጠረችው ቀጥታ በ line breaking pass የተደረገች ነው። ሶስቱ ከ16 ውስጥ የነበሩት ሶስቱን የሚያገኘው ቪኒሺየስ ጁኒየር ነው እና እሱንም ሳይጠቀም ቀርቷል። በአንድ ለአንድ ግንኙነት tackle በማሸነፍ በጨዋታው አራት ጊዜም ቶኒ ክሩስ ነው። እንግዲህ እንደ defensive midfielder ም ካየነው ኳሶችን በማጨናገፍ በጨዋታው ትልቅ ቁጥር ያለው እሱ ነው። ስኬታማ tackle በማድረግም እሱ ነበር በጨዋታው ከሁለቱም ክለቦች የተሻለ ቁጥር ያለው። ትላልቅ chance ኦችን በመፍጠርም እንደ ፈጣሪ አማካይ ብናየው እሱ ነበር የጨዋታው ልዩነት ፈጣሪ። ሶስተኛ የሜዳ ክፍል ላይ ብዙ pass በማድረግ እንደው የሚታወቁት የ8 ቁጥርና የ10 ቁጥር አማካዮች ናቸው። እንደ 6 ቁጥርም ክለቡን እያገዘ እንደ 8 ቁጥርም ክለቡን እንዲያጠቃ እያስቻለ ነው። እንግዲህ በሁለቱም በኩል ውጤታማ ነበር። በጨዋታው በብዙ መልኩ ታይቶ የጨዋታው ኮከብ ተብሏል። ነገር ግን ክሩስ በእነዚህ ጉዳዮች ብቻ የተገደበ ተጫዋች ነው ወይ? አሁን በጀርመን ብሔራዊ ቡድን የፊታችን 2024 ድጋሚ በኒግልስማን ጥሪ ተደርጎለት ከአንዳንድ ተቀብሎ ወደ ጀርመን ብሔራዊ ቡድን መጥቷል። መሀል ላይ ያለውን የጀርመን ብሔራዊ ቡድን ጥራትን ስንመለከት ክሩስ አለ፣ ጉንዱጋን አለ፣ አሁን ደግሞ ጀማል ሙሲያላ አለ። በትናንትናው ጨዋታ ከአምስት አምስት dribble ያሸነፈ ብቸኛ ተጫዋች ነው። ስምንት የጋራ ኳሶች ላይ ስምንቱንም ማሸነፍ ችሏል። አንድ ፔናልቲ አሰጥቷል። ሶስተኛ የሜዳ ክፍል ላይ የተቃራኒን ተጫዋች በአንድ ለአንድ ግንኙነት ስምንት ጊዜ በ dribble ነው ማለፍ የቻለው። አይታችሁ ከሆነ ሙሳይላ ይሄ በክንፍም በኩል ቱሄል አጫወቱት፣ ከረፍት በፊት ከአጥቂ ጀርባም አጫወቱት። በሁለቱም በኩል ደግሞ ሶስተኛ የሜዳ ክፍል ላይ በርካታ ቦታዎችን የነካ ብቸኛ ተጫዋች ነው በጨዋታው። በአንድ አይነት intensity technically ካያችሁት dribble ሲያደርግ እግሩ ውስጥ ኳስ ለመንጠቅ የማይመች ተጫዋች ነው ለተቃራኒ። ነገር ግን የተቃራኒን ተከላካዮች ደቃቃ ነው ተክለ ሰውነቱ አይታችኋል።
ጠንካራ የሚባል ተክለሰውነት ያለው ተጫዋች አይደለም፣ ግን technically ወዲያው አንድን ተጫዋች ማለፍ እንደሚችል ትናንትና ቹዋሜኒ በ10 ቁጥር ቦታ ላይ ከረፍት በፊት ሲጫወት፣ ከረፍት በኋላ ደግሞ በዛ በኩል ቫስኩዌስን እንዴት እየሸወዳቸው ነበር። እነዚህ ሶስት አማካዮች አሉ። ፍሎረን ዊርትዝ አለ እዚህ አማካይ ላይ፣ ሁለት ልምዳቸው ከፍ ያለ የአማካይ ክፍል፣ ሁለት ደግሞ ገና በወጣትነት እድሜ ትላልቅ ታሪኮችን እየሰሩ ያሉ ደግሞ ሁለት የአማካይ ክፍል የፈጠራ አማካዮችን ይዟል። ታዲያ ጀርመን ነው በልምድና በእውቀት እንዲሁም technically ከፍተኛ የሆነ የማጥቃት አቅም ያላቸውን ወጣት በተለይ በዚህ generation ውስጥ ከየትኛውም የፈጠራ አማካዮች የተሻለ የሆኑትን ሙሳይላና ዊርቲዝን አይታችሁ ከሆነ ከ20 በላይ ግብ የሆኑ ኳሶችን አመቻችቶ በመፍጠር በአንድ የውድድር ዓመት በሁሉም ውድድሮች 37 ግብ የሚሆኑ chance ኦችን በመፍጠር ብቸኛ ተጫዋች ነው። 37 የባየር ሌቨርኩዘኑ ዊርቲዝ። ሙሳይላ ደግሞ በጀርመን ቡንደስሊጋ ከዊርቲዝ በመቀጠል 18 ግብ የሚሆኑ ኳሶችን በመፍጠር ደግሞ ሁለተኛ ነው። እኚህ ሁለት የጀርመን ብሔራዊ ቡድን የማጥቃት አቅም ያላቸው አማካዮች አሉ። ክሩስ እና ጉንዶጋን አሉ። አንድን ጨዋታ ከነሱ በላይ ለመረዳት ሜዳ ውስጥ ያለውን እንቅስቃሴ እንግዲህ ከባድ ነው ከሁለቱ ተጫዋቾች በላይ ለመረዳት እና ምን አይነት ልዩነት እንዳለው ለማየት ነው። በተጨማሪም ደግሞ ትናንት ምሽት የዓለም ሚዲያ፣ የእንግሊዝ ሚዲያ ከፍተኛ ሽፋን የሰጠው ቤሊንግሃም እና ሃሪ ኬን ነው። ነገር ግን በጨዋታው ነጥሮ የወጡት ቶኒ ክሩስ እና ጀማል ሙሳይላ ናቸው። አሁን እዚህ ጋር ነው የዩሮን 2024 ፍንጭ የሚሰጥ፣ እንደነዚህ አይነት ትላልቅ ጨዋታዎች ላይ ጎልቶ መውጣት፣ የራስን ብቃት ማሳየት። ኬን ፔናልቲዋ ላይ ቀጥታ ተሳታፊ ሆነ። በሁለተኛ ደረጃ ደግሞ ከረፍት በፊት አንድ አስደንጋጭ ቅጣት ምት ሙከራ ያደረገ። ነገር ግን እዚህ ነው የሚባል ትልቅ አስተዋጽኦ በጨዋታው አልነበረም። የነ ሙሳይላን ያክል ሊሮይ ሳኔ እንኳን በጨዋታው ብዙ ኳስ ያበከነ ከረፍት በፊት ከረፍት በኋላ ያን ግብ እንዴት ነበር በዛ dribble ያን ፍጥነት አይታችኋል። ያን ቴክኒክ ግቡን ያስቆጠረበት መንገድ በሌላ quality ከእንግሊዝ ብሔራዊ ቡድን እዛ ቦታ ላይ ከሚጫወቱ ተጫዋቾች ጋር ስታዩ የሳኔ quality አማካይ ላይ የማድሪዱ አማካይ ክሩስ ነው እንግዲህ ከዚህ ቀደም በብዙ ሰፋ አድርገን ያወራንለት አማካይ እና በጨዋታው ደግሞ እነ ጂሚ ካራገር ከቤሊንጋም ይልቅ ትናንትና አፍ አውጥተው በሙሳይላ በኩል የሚሰጡትን አስተያየት ከጨዋታው በኋላ ስትመለከቱ ቀጣይ ጊዜው ለማን ነው ውጤታማ ጊዜ ከፊት ለፊቱ እንዳለ እንደነዚህ አይነት ትልቅ ጨዋታ ላይ ተጫዋቾች ጎልተው የሚወጡበት እንቅስቃሴ እንግዲህ ማሳያ ነው። በተለይ ትናንትና በሰራነው ፕሮግራም እኔና አባ ስንከራከር እኔ ምርጫ ለቤሊንጋም እንዳደረግኩና እሱ ደግሞ ለጀማል ሙሳይላ እንደሰጠ ነው እና አንዳንዴ quality ም በዚህ መልኩ ይለያል እና እኔ አሁን ደግሞ ምን ያክል ጀማል ሙሳይላ ውስጥ ያለውን quality በይበልጥ እኔ መጀመሪያም የጀማል ሙሳይላ አድናቂ አለመሆን ሳይሆን ቤሊንጋምን የማስቀደም ጉዳይ ነው። ግን የትናንትናው እንቅስቃሴ ምናልባት ሙሳይላንም ለማናቀውም በበቂ ሁኔታ ማሳያ ይመስላል። በ105 ሚሊዮን ፓውንድ ተገዝቶ ከእንግሊዝ ሚዲያ እስከ ስፔን ሚዲያ ድረስ በጥሩ እንቅስቃሴ እስካሁን ድረስ መጥቷል። ነገር ግን እንደነዚህ አይነት ወሳኝ ጨዋታዎች ላይ እነ ቤሊንጋም መጥፋት አንዳንዴ የተወሰኑ ጥያቄዎችን እንድናነሳ ያደርጋል በተጫዋቾቹ ብቃት ላይ። እና የሙሳይላና የክሩስ ምሽት ነበር ትናንትና። በአጠቃላይ በሁለቱም ክለቦች የማጥቃት አቅም ውስጥ የሁለቱም ሚና ሰፋ ያለ ወይም ጎልቶ የወጣ ነው። ይሄ ወደ እግር ኳስ ማብቂያው ላይ የኳስ ረቂቅ እውቀት ያለው አማካይ ሲሆን ያ ደግሞ ነገ እሱን ለመተካት በጀርመን ብሔራዊ ቡድን ውስጥ ራሱን ከፍ ለማድረግ እንግሊዝ የምትቆጭበት፣ በተለይ እንግሊዝ የምትቆጭበት ተጫዋች መሆኑን ሁሌ እየመሰከርን ነው። ትናንትና ደግሞ በይበልጥ የማድሪድ ተከላካዮችን የሙሳይላ ተክለሰውነትና የማድሪድ ተከላካዮች ትናንትና አይመጣጠም። እነ ናቾ ሃሪ ኬን ከረፍት በፊት የሞከራትን ቅጣት ምት ላይ ሙሳይላን እንዴት ነበር ናቾ የመታው ምት እኮ ሙሳይላ ድጋሚ እዛ ጨዋታ ላይ የሚቆይ አይመስልም። ያ aggressive foul በዛ ተክለሰውነት እንግዲህ እንዴት ተጫዋቾችን በቀላሉ እንደሚያልፍ፣ በቀላሉ dribble አድርጎ ኳስ ደግሞ እግር ውስጥ የማይበላሽ ተጫዋች pass የሚያደርግበት ቦታ ላይ በጠባብ space በተለይ ወደ wing ቱሄል ከረፍት በኋላ ከቀየረው ወደዛ ወደ ግራ በኩል ካሻገረው በኋላ ማዝራዊ ተመልሶ ከሱ ጋር መጥቶ ተቀባብሎ መርዳት አልቻለም ነበር። አልፎንሶ ዴቪስን ያስገባው ለሙሳይላ በበቂ ሁኔታ እንዲረዳ ነው በማጥቃቱ በኩል። ነገር ግን አይታችሁ ከሆነ ማድሪድ በዛ በኩል ብራሂም ዲያዝን፣ ቫልቬርዴን፣ ቫስኬስን እንዲረዱ ማለት ነው እየደጋገመ እየቀያየረ ነበር። በዛ በኩል ማድሪድ ማጥቃት አልቻለም። በጠባብ space ውስጥ የትኛውንም ተጫዋች ቀንሶ ያልፍ ነበር፣ የሚረዳው ተጫዋች ሳይኖር፣ ወርዶ የሚያግዘው አማካይ ሳይኖር እና በብዙ መልኩ የሁለቱ ጀርመናውያን ምሽት ነበርና ሁለቱ እንግሊዛውያን ደግሞ ብዙም ደብዘዝ ብሎ ያመሹበት የሙኒክ ምሽት ነው። እንግዲህ የሳንቲያጎ በርናባውን ጨዋታ በይበልጥ እንድጠብቅ ያደርገናል ማለት ነው እና የነ ቪኒሺየስ ጁኒየርን የጨዋታው እንግዲህ ልዩነት ፈጣሪ ተጫዋች ነበር። ሁለት ግብ ለማድሪድ አስቆጥሯል። እንዲሁም ባለፉት የውድድር ዓመታት በሻምፒየንስ ሊግ ከ2021 2022 የውድድር ዓመት በኋላ 31 ግብ ላይ ቀጥተኛ ተሳትፎ በማድረግ ከኪሊያን ምባፔ፣ ከሌቫንዶስኪ፣ ከሃላንድ፣ ከቤንዜማ፣ ከሮድሪጎ፣ ከሳላ፣ ከሳኔ፣ ከቤሊንጋም፣ ከዲብሮይን የተሻለ ቁጥር ይዟል። 31 ግብ ላይ ቀጥተኛ ተሳትፎ በማድረግ። ከሱ በመቀጠል እንግዲህ የዘንድሮ የሻምፒየንስ ሊግ ኮከብ ጎል አግቢነት እየመራ የሚገኘው ምባፔ 28 ግብ ላይ ነው ቀጥተኛ ተሳትፎ ማድረግ የቻለው ከ2021 22 የውድድር ዓመት ጀምሮ። እንግዲህ ሜሲና ሮናልዶ መጥፋታቸው የምንገነዘበው በዚህ ሰዓት ነው። እነማን ውጤታማ እየሆኑ እንደመጡና ከዚህ በፊት ያለፉትን 12፣ 13፣ 14 ዓመት በዚህ ውድድር ላይ በበላይነት ሲመሩ፣ ሪከርድ ሲሰብሩ፣ የማይሰበር ሪከርድ ሲያስቀምጡ የነበሩ ተጫዋቾች እነማን እንደነበሩ የምናስተውል ነው እና የትናንትናው ሁለት ግብ ከባፔም በልጦ ከፍ ብሎ እንዲቀመጥ አስችሎታል እና ከ2021-22 የውድድር ዓመት በኋላ ቪኒሺየስ በተቃራኒ box ውስጥ በርካታ ተጫዋች በሻምፒየንስ ሊግ የነካ ብቸኛ ተጫዋች ነው። 285 ኳስ በተቃራኒ የመጫወቻ ክልል ውስጥ፣ እንዲሁም በአንድ ለአንድ ግንኙነት ስኬታማ የሆነ ጥሎ ማለፍ ወይም ሸውዶ ማለፍ ወይም dribble አድርጎ በማለፍ 101 ጊዜ ተቃራኒ ተጫዋቾች በአንድ ለአንድ ግንኙነት በማለፍ አንደኛ ነው። አሁንም በርካታ chance ኦችን በመፍጠር 66 ኳስ በሻምፒየንስ ሊግ ከ2021 22 የውድድር ዓመት በኋላ በሻምፒየንስ ሊግ በርካታ chance ኦችን በመፍጠርም አንደኛ ተጫዋች ነው 66 ኳስ ላይ። እንዲሁም 31 ግብና ግብ የሆኑ ኳሶችን አመቻችቶ በመስጠት በ31 ግብ ላይ ቀጥተኛ ተሳትፎ በማድረግ ብቸኛ ተጫዋች ነው። 15 ጎል የሆኑ ኳሶችን አመቻችቶ በመስጠት ከዚህ የውድድር ዓመት በኋላ ስኬታማው ተጫዋች ነው በሻምፒየንስ ሊግ እና ትናንት ምሽት ሁለት ግብ አስቆጥሯል። እንዲሁም ያስቆጠረበት መንገድ በተለይ የመጀመሪያዋ ግብ ጥሩ አጨራረስ ነው። ከነዛ ከነ ክሩስ ከነ ሞድሪች ጋር አንድ ስብስብ ውስጥ መቆየቱ ተጫዋቹ ምን ያክል ለውጥ እሱ ውስጥ እንዳለ የምንመለከተው ነው። በብስለት በኩል ምናልባት መስጠት፣ pass ማድረግ፣ ሜዳ ውስጥ ኳስን መረዳት የማይሰለቻቸው ሰዎች በስብስብ ውስጥ መኖሩ ቪኒሲየስ ጁኒየር በሂደት እሱ ውስጥ የሚታይ ለውጥ የእነዚህ ትላልቅ ተጫዋቾች ውጤት እንደሆነ እንረዳለን እና ማድሪድ በሻምፒየንስ ሊግ ታሪክ እና በአጠቃላይ በ European Cup ለመጀመሪያ ጊዜ በታሪኩ አራት ተከታታይ አቻ ሲወጣ እና ይሄ ምናልባት በማድሪድ በኩል በመጥፎ ሪከርድ እየተነሳ ነው። ለመጀመሪያ ጊዜ ለአራት ተከታታይ ጨዋታ ሳያሸንፍ፣ ነገር ግን አሁን በደርሶ መልስ ከሲቲ ጋር በአቻ ውጤት ተለያይቶ ነው ወደዚህ ዙር ያለፈው። እንዲሁም የመጨረሻውን ጨዋታ ከአርቢ ሌፕዚግ ጋር በሜዳው አቻ ተለያይቶ ነው ያለፈው እና አራት ተከታታይ ጨዋታ አቻ ወጥቷል። የሳንቲያጎ በርናባውን ጨዋታ እንዴት ነው የሚያጠናቅቀው የሚለው ከወዲሁ የሚጠበቅ ነው። በጨዋታ ለሙኒክ ሁለተኛዋን ግብ ያስቆጠረው ሃሪ ኬን በ11 ጨዋታ በሻምፒየንስ ሊግ 8 ግብ አስቆጥሮ ሶስት ግብ የሆኑ ኳሶችን በማቀበል በአንድ የውድድር ዓመት የእንግሊዛዊ ተጫዋች ሆኖ ጎል ላይ ቀጥተኛ ተሳትፎ በማድረግ የስቴቨን ጄራርድን ሪከርድ ትናንት ምሽት ሰብሯል ማለት ነው። ጄራርድ እንግዲህ በአንድ የሻምፒየንስ ሊግ ውድድር ላይ በ10 ግቦች ቀጥተኛ ተሳትፎ በማድረግ የእንግሊዛዊ ተጫዋች ሪከርድ ይዞ ነበር። ትናንት ምሽት ሃሪ ኬን ይህን ሪከርድ መስበር ችሏል። ነገር ግን ከረፍት በኋላ ስለተቆጠረችው የመጀመሪያ ግብ፣ የሊሮይ ሳኔን ግብ፣ ሳኔ እንግዲህ ከ October በኋላ ግብ አላስቆጠረም። በኮንትራቱ ጉዳይ ከፍተኛ ጭቅጭቅ አለ በባየር ሙኒክ ቤት። በተለይ አዲሱ የክለቡ Sporting director አይባር ከመጡ በኋላ ሳኔን ለማግባባት እየሞከሩ ነው። አንዱም ቱሄል እንዲሸኝ ቀጥተኛ ውሳኔ ካስተላለፉ ግለሰቦች መካከል አንዱ ናቸው። ሰርጂዮ ራፍኒክ እንዲመጡ ቦታው ላይ የቀድሞ የማንቸስተር፣ የአርቢ ሌፕዚግ፣ የአውስትሪያ ብሔራዊ ቡድን እንዲሁም በርካታ ክለቦች ላይ በ sporting director ነት የሰሩ፣ በስፓርታ ሞስኮ፣ በስፓርታ ፕራግ ከፍተኛ ቆይታ ያደረጉ እኚህ ትልቅ ባለሙያ እንዲመጡ ጥቆማ ሰጥቶ ምልመላም አድርጎ አሁን ቀጣይ የሙኒክ አሰልጣኝ ይሆናሉ ተብሎ የሚጠበቁት እኚህ ግለሰብን ለማምጣት የተደራደረ ትልቅ የስፖርት ባለሙያ ነው። እና ይሄ sporting director ጋር በተፈጠረው አለመግባባትና ሳኔ ደስተኛ እንዳልሆነ በቱሄል ውስጥ ይነሳል በተደጋጋሚ። በርካታ ተጫዋቾች አሉ፣ ግን የሳኔ፣ የሙሳይላና የአልፌንሶ ዴቪስ ጉዳይ ገፍቶ ወጥቶ ወደ ሌላ ክለብ እስከ መዘዋወር ይደርሳሉ የሚል ጭቅጭቅ ነበርና ከ October ጀምሮ ሳኔ ግብ አላስቆጠረም ለ28 ጨዋታ። እንግዲህ በሳኔ የእግር ኳስ ታሪክ ረጅሙ ጊዜ ተብሎ እየተነሳ እና የትናንት ምሽቱ ግብ 28 ጨዋታ ያላስቆጠረውን ሳኔን 28 ጨዋታ እንዳላስቆጠረ ሁላ የሚያስረሳ ግብ ነው የሚል የጀርመን ሚዲያ በአጠቃላይ እየጻፈ ነው። በተለይ ልጁ ካለው ክህሎት ብቃት በመነሳት ለዚህ ሁሉ ጊዜ ግብ ሳያስቆጥር ነው ለሙኒክ በሁሉም ውድድሮች የቆየውና ግቧን ያስቆጠረበትን መንገድ ተመልክታችሁ ከሆነ በጣም ያምራል። በተለይ ከዚህ በፊት ሲቲ ውስጥ እያለ የነበረው የአጨራረስ ብቃት ነው። በሁለት ተጫዋቾች መሀል ካለፈ በኋላ ጠንከር ያለ shoot፣ ለበረኛም ለተከላካይም ለየትኛውም ለተቃራኒ ተጫዋች ምቹ ያልሆነ ነገር ግን ውብ የሆነች ማራኪ ግብ ነው ሳኔ ያስቆጠረውና በሜዳ ውስጥ ያለው ፍላጎት፣ ትናንትና የነበረው ተቃራኒ ላይ የሚፈጥረው ጫና፣ pressing ኡ፣ ፍላጎቱ፣ ከረፍት በፊት በተለይ ያገኘው ሶስቱን አጋጣሚዎች አስቆጥሮ ቢሆን ከሳኔ የማይጠበቅ ኳሶችን ሲስት ነበር። ከዚህ በፊትም የምናውቀው ሳኔ በርካታ ኳስ ሊስት ይችላል፣ ግን በዚህ ደረጃ እንኳን ትላልቅ አጋጣሚዎችን ሲያባክን አልተመለከትንም። ትናንትና ግን ከረፍት በኋላ በአስደናቂ ሁኔታ አስቆጥሯል። እንግዲህ በባየር ሙኒክ ውስጥ ሚስተር ባቫያርን ብሎ የሚጠሩት ቶማስ ሙለር አለና ትናንትና አዲስ ሪከርድ ሰብሯል። በሻምፒዮንስ ሊግ ታሪክ ውስጥ በርካታ መርሃ ግብር ያደረገ ተጫዋቾች መካከል ሶስተኛ ደረጃ ላይ ተቀምጧል። እንግዲህ ከኢከር ካሲያስ ጋር እኩል መርሃ ግብር በማድረግ 150 ጨዋታ ላይ ሲደርስ በአንድ ጨዋታ ብቻ የባርሳው ዛቪ ሄርናንዴስ ይበልጧል። በዚህ ውድድር ላይ በርካታ ጨዋታ በማድረግ ሪከርድ የምንጊዜው ሪከርድ በመስበር 150 ጨዋታውን አድርጓል። እንግዲህ በመልሱ ጨዋታ የሚጫወት ከሆነ፣ ቀጣይ ዓመት በሙኒክ የሚቆይ ከሆነ፣ እንግዲህ በሻምፒዮንስ ሊግ አንድ ሁለት ጨዋታ የሚያደርግ ከሆነ በተሻለ ሪከርድ ያጠናቅቃል ማለት ነው። እና አንዳንዴ የነ ቶማስ ሙለር አይነት ተጫዋች ለክለባቸው ያለውን ፍቅር ሁል ጊዜ ነው የሚያሳዩት። ከዚህ ፕሮግራም በኋላ በመቀጠልም የምናነሳው የነ ማርኮ ሮይስ በአንድ ክለብ ውስጥ ያላቸው ታማኝነት፣ የመቆየት ፍላጎት በብዙ መልኩ ይታያል እና ይህም ተጫዋች እንግዲህ በሙኒክ ቤት ቆይቶ ይህን ያክል መርሃ ግብር አድርጎ እንግዲህ አዲስ ታሪክ ጽፏል ማለት ነው። እና በአጠቃላይ የትናንት ምሽቱ ጨዋታ በዚህ መልኩ ነበር የተጠናቀቀው። በጀርመናውያን ከፍ ብሎ ባመሹበት፣ እንግሊዛውያን ብዙ ባልታዩበት፣ ብዙም ጎልቶ ባልወጡበት፣ የሚዲያ ያክል የተሰጣቸው ሽፋን ያክል ከፍ ሳይሉ በዚህ መልኩ ተጠናቋል። የመልሱን ጨዋታ በብዙ መልኩ እንድንጠብቅ ያደረገ ነው። እንግዲህ በ2-2 እንቅስቃሴ የትናንትናው መርሃ ግብር ተጠናቋል። ከዚህ ፕሮግራም በመቀጠል የፓሪስ ሴን ጀርሜንን እና የዶርትመንድን በሲግናል ኢዱና ፓርክ የሚኖረውን ጨዋታ በአጭሩ ተመልክተን ወደ እናንተ ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።